ከየመን ወደ ጅቡቲ በጀልባ ተሳፍረው ጉዞ የጀመሩት ኢትዮጵያውያን ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረግ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ሕይወታቸው አልፏል። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? ይህ ጠቃሚ መረጃ የሚያቀርብላችሁ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል የተለያዩ የ entertainment መረጃዎችን፣ ወቅታዊ ዘገባዎችን ይዤላችሁ እቀርባለሁ። እናንተም ቻናሉን like፣ share እንዲሁም subscribe በማድረግ አጋር ይሁኑን። ጅቡቲ ጠረፍ ላይ ከየመን ተነስተው ጉዞ ጀምረው የነበሩ ኢትዮጵያውያን ጠባቂዎች እንዳይዟቸው ወደ ውቅያኖሱ ዘለው በመግባት ዋኝተው ለመውጣት ባለመቻላቸው ሞተዋል። ህገወጥ የሰዎች አዘዋዋሪዎች ተገደው በባህር ዳርቻ በዋና እንዲያቋርጡ ወደ ውቅያኖሱ የተወረወሩት ኢትዮጵያውያን ሕይወታቸው አልፏል። በዚህ ዘግናኝ ድርጊት ቢያንስ ከ45 በላይ ኢትዮጵያውያን ሕይወታቸው አልፏል። በዚህም ከ100 በላይ የሚሆኑ ኢትዮጵያውያንን ለማግኘት ፍለጋ እየተካሄደ ነው ሲል ዓለም አቀፉ የፍልሰተኞች ድርጅት ተናግሯል። በተለያየ ጊዜ የተሻለ ሕይወትን ፍለጋ ህገወጥ ስደትን የመረጡ በሞትና በሕይወት መካከል ሆነው ባህርን አቋርጠው እየተሻገሩ ዛሬ ገሚሱ የተሻለ ሕይወት ላይ ቢኖርም በረሃ የበላቸው፣ ባህር ውጦ ያስቀራቸው፣ ቃለ ቀባሪ ሜዳ ላይ የቀሩ እጅግ ብዙ ናቸው። ብዙ ጊዜ ልባችን ተሰብሮ ስለ ብዙዎችም አልቅሰናል፣ ተጨንቀናልም። ባሳለፍነው ማክሰኞ መስከረም 21 2017 ዓ.ም ከየመን ተነስቶ ጅቡቲ በሁለት ጀልባ ሲጓዙ ከነበሩ 310 ሰዎች መካከል ሞት የተፈረደባቸው ቀላል አይደሉም። ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህር እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርገዋል። ከአደጋው የተረፉ ሰዎች እንደተናገሩት አንዲት ሴት ሰጥማ ስትሞት የ4 ወር ልጇ ከሌሎች ሰዎች ጋር ሕይወቱ ሊተርፍ ችሏል። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ሕይወታቸው ያለፉ ስደተኞች እንደነበሩ ቢነገርም የምን ሀገር ዜጋ እንደሆኑ በይፋ አልተገለጸም። ትላንት ምሽት ላይ በወጣው መረጃ ግን ባለፈው ማክሰኞ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰጥመው የሞቱና ደብዛቸው የጠፋው ሁሉም ኢትዮጵያውያን መሆናቸውን አረጋግጠዋል። ዓለም አቀፉ የፍልሰተኞች ድርጅት IOM ትላንት ምሽት እንዳረጋገጠው በጀልባዎቹ ላይ የነበሩት እና በአደጋው የሞቱት ከ45 በላይ ሰዎች ሁሉም ኢትዮጵያውያን ናቸው። በሁለት ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩት ከ300 በላይ የሚሆኑ ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹን በሚያንቀሳቅሱት አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረጉ በኋላ አሰቃቂ አደጋ መድረሱን ዓለም አቀፉ የፍልሰተኞች ድርጅት IOM አስታውቋል። በተፈጠረው አደጋ እንደተገለጸልን ቢያንስ 45 ሰዎች ሕይወታቸው ሲያልፍ ከ100 በላይ የሚሆኑት ስደተኞች ለማግኘት ፍለጋ ሲካሄድ ቆይቷል። በጅቡቲ የIOM የኮሚኒኬሽን ረዳት ለቢቢሲ እንደተናገሩት ጀልባዎቹ ላይ ተሳፍረው ከየመን ወደ ጅቡቲ ሲመለሱ የነበሩት ሁሉም ኢትዮጵያውያን ናቸው። በባህሩ ውስጥ ሰጥመው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው በሙሉ ከየመን ወደ ጅቡቲ በመጓዝ ሀገራቸው የሚመለሱ ስደተኞች እንደነበሩ አስታውቋል። በአሰቃቂው አደጋ ከሞቱትና የደረሱበት ካልታወቁ ሰዎች ባሻገር 197 ሰዎች ተርፈዋል። እነዚህ ሰዎች የሕክምና እና ሌሎችም ድጋፍ እየተደረገላቸው እንደሆነ በጅቡቲ የኢትዮጵያ ኤምባሲ ቆንስላ ጽሕፈት ቤት አማካሪ የሆኑት አቶ አደራ ተመስገን ለቢቢሲ ገልጸዋል።
አይኦኤም እና አቶ አደራ ረቡዕ ዕለት እንዳሳወቁት በደረሰው አደጋ ቢያንስ ከ45 በላይ ሰዎች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩበት ጀልባዎች ላይ ተገፍትረው ለሞት መዳረጋቸው ተገልጾ ነበር። አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ መደረጉን፣ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ለሞት ምክንያት ሆነዋል ተብሏል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲዋ የባህር ዳርቻ ላይ የተፈጠረው አሰቃቂ አደጋ ስደተኞቹ በኃይል ከጀልባው ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ብሏል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው የጠፋበት በዚህ አደጋ ተሳፍረው የነበሩ ሰዎች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱም እንዳሉ ተናግረዋል። ስደተኞቹን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው ነበር። አንደኛው 100፣ ሁለተኛው ከ200 በላይ ሰዎችን ይዞ ወደ ጅቡቲ ሲያመራ እንደነበር ተነግሯል። አይኦኤም እንዳለው በጀልባው ላይ የነበሩት ስደተኞች ወደ ጠረፍ ሲቃረቡ ነበር ወደ ባህሩ እንዲገቡና በዋና እንዲያቋርጡ ከዛም ወደ ዳርቻው እንዲደርሱ አስገድዷቸው በርካቶች ለሞት የተዳረጉት። በዓለማችን በርካታ ስደተኞችን በህገወጥ መንገድ ከሚጓጓዙባቸው የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አገራቸውን ጥለው ለመውጣት ይጠቀሙበታል። ደብዛቸው በአደጋው ምክንያት የጠፉትን ሰዎች ፍለጋ የተደረገ መሆኑን የገለጸው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 105 ሰዎችን ማዳን እንደተቻለ ገልጸዋል። በየዓመቱ በሺዎች የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባህረ ሰላጤ ሀገራት ይጓዛሉ። ስደተኞች ሀገሮቻቸውን ያለውን ጭንቀት፣ ተፈጥሯዊ አደጋዎች እና የኑሮ ውድነትን በመሸሽ ነው የሚሰደዱት። ባለፈው ዓመት ሰኔ ወር ላይ በተመሳሳይ የየመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን፣ 140 ሰዎች መጥፋታቸው ይታወሳል። የአደጋው ሰለባ የሆኑ ስደተኞች ከኢትዮጵያና ከሶማሊያ የመጡ ነበሩ። ከሟቾች መካከል 31 ሴቶችና 6 ህጻናትን ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞችን ቁጥር በአውሮፓውያን 2022 ከነበረው 73,000 ወደ 97,200 ማደጉን አይኦኤም አስታውቋል። አብዛኞቹ ስደተኞች በህገወጥ የሰው አዘዋዋሪዎች አማካኝነት ነው ይህንን ባህር አቋርጠው የሚሄዱት። ስደተኞቹ ብዙ ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በብዙ ቁጥር ተሰብስበው ለመጓዝ ሲሞክሩ ነው። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ዝምታውን ሰብሯል። በዚህ ከባድ አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን የተሰማውን ጥልቅ ሐዘን ገልጿል። ኤምባሲው አክሎ በህገወጥ የሰዎች ዝውውር ምክንያት እየጠፋ ያለውን የሰዎች ሕይወት ለመቀነስ ሁሉም በትብብር ሊሰራ እንደሚገባ አሳውቋል። እንዲሁም በቀጣይ መንግስት በእነዚህ ህገወጥ አዘዋዋሪዎች ላይ ቅጣት እንደሚተገብር አስታውቋል። ውድ የዜማ የዩቲዩብ ቻናል ቤተሰቦች፣ ህይወታቸውን ላጡት ኢትዮጵያውያን የተሰማኝ ሐዘን እጅግ ጥልቅ ነው። እንግዲህ ፈጣሪ ነፍሳቸው በአጸደ ገነት ያኑረው እያልኩ ለቤተሰቦቻቸው፣ ለወገን ዘመዶቻቸው መጽናናትን ያድልልን። የተወደዳችሁና የተከበራችሁ ቤተሰቦቻችን እስካሁን አብራችሁን ስለቆያችሁ ክበሩልን። ቻናሉን like፣ share እንዲሁም subscribe በማድረግ አጋርነቶ አይለየን። ቸር እንሰንብት።